ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲዩ በሰላም መጣችሁ። አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ነባሮቹ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ገባ ያለ ለብ ለብ ክትፎ በጎመን ክትፎ ነው ማለት ነው። ይህንን አሰራር እኔ ራሴ ነኝ እንግዲህ እስቲ ቀላቅዬ ልሞክራቸው ብዬ የጎመን ክትፎውንና ገባ ያለ ለብ ለብ ክትፎውን አንድ ላይ ስቀላቅላቸው በጣም የሚጣፍጥ ሆኖ ስላገኘሁት ነው ወደ እናንተ ያመጣሁት ማለት ነው። ስለዚህ አሁን ደግሞ እየሰራሁኝ ያሳያችኋለሁ። ከኔ ጋር አብራችሁን ቆዩ። ስለዚህ በመጀመሪያ ጎመኑን በምታዩት መልኩ በደንብ አድርጌ ሙልጭ አድርጌ አጥቤ እቀነጣጥሰዋለሁኝ። የጎመኑን ቅጠሉን ብቻ ነው የምፈልገው፣ እንጨቱን አላስገባውም። የጎመን ክትፎ ነው መጀመሪያ የምሰራው ማለት ነው። በምታዩት መልኩ በደንብ ሙልጭ አድርጌ አጥበዋለሁኝ። ከዛ በኋላ በድስት ውሃ እሞላና እሳት ላይ ጥጄ ጎመኑን ለ30 ደቂቃ እቀቅለዋለሁ ማለት ነው። ከ30 እስከ 35 ደቂቃ ይበቃዋል። እናንተ ያው መብሰሉን አይታችሁ በደንብ ሲበስል ነው የጎመን ክትፎን የምንሰራው ማለት ነው። ከዛ ጎመኑ እስከሚበስል ድረስ ደግሞ ለብ ለብ ክትፎ ስለምሰራ፣ ገባ ያለ ለብ ለብ ክትፎ ስለምሰራ ስጋውን መክተፍ እጀምራለሁ ማለት ነው። ስጋውን በእጄ ነው የምከትፈው፣ ግን በ food processor መፍጨትም ትችላላችሁ። ግን የተፈጨና በእጅ የተከተፈ በጣም ልዩነት አላቸው። የጣዕም ልዩነት ስላላቸው በእጅ የተከተፈው በጣም ነው የሚጣፍጠውና ስለዚህ ያው ጊዜ ይወስዳል በእጅ መክተፍ፣ ግን በእጅ ከትፈዋለሁኝ ማለት ነው። መጀመሪያ ስጋውን ከመክተፌ በፊት በ paper towel በደንብ አድርጌ ደጋግሜ አድርቄዋለሁኝ። አሁን በመሀል ጎመኑን check እያደረግኩት ነው ማለት ነው። እየበሰለ ነው። ከዛ እንደገና ወደ ስጋ መክተፊያ ይመለሳለሁኝ ማለት ነው። ጊዜ ይወስዳል፣ ግን ያው አንዳንዴ ጊዜ ሲኖረን ነው እንደዚህ አይነት ነገር የምንሰራውና ረጅም ጊዜ ወስደን የሚጣፍጥ ነገር መስራት ስንፈልግ እንደዚህ በእጃችን መክተፍ እንችላለን ማለት ነው። ስለዚህ በእጄ ደጋግሜ ድቅቅ አድርጌ እከትፈዋለሁኝ። ልክ ስጋውን ከትፌ ከጨረስኩኝ በኋላ ደግሞ በ paper towel እንደገና ለተወሰነ ደቂቃ ቁጭ አድርገዋለሁ፣ በደንብ ምጥጥ እና ድርቅ እንዲልልኝ። እንደምታዩት በ paper towel ጠቅልል አድርጌ አስቀምጠዋለሁ ማለት ነው። ከዛ አሁን ጎመኑ በምታዩት መልኩ በስሏል። ከ30 ደቂቃ በላይ ነው ያቆየሁት። ልክ 35 ደቂቃ ይሆነዋል። እና አሁን ደግሞ አጠለውና እንዲቀዘቅዝ ተዋዋለሁ ማለት ነው። በእጄ ስለሆነ በኋላ ጭምቅ የማደርገው እጄን እንዳያቃጥለኝ እስከሚቀዘቅዝ ጎመኑ ቅድም ከትፌ ያዘጋጀሁትን ስጋ ለብ ለቡን መስራት እጀምራለሁ ማለት ነው። እንግዲህ እዚህ ላይ ነው ጉልበት ይጠይቃል። ረጅም ሰዓት ነው የሚወስደው። እኔ ግን ቪዲዮውን በጣም አፍጥኘዋለሁ ማለት ነው። በጣም መታሸት ይኖርበታል። እሳቱን መጨረሻ ላይ ነው ያደረግኩት። እሳቱ ትንሽ በዛ ካለ ውሃ ይተፋል፣ ውሃ ስለሚያወጣ እሳቱን መጨረሻ ላይ አድርጌ በቃ ግን ረጅም ሰዓት ይወስዳል። ለብ ለብ ገባ ያለ ለብ ለብ ለመስራት ዝቅ ባለ እሳት እንደምታዩት እንደዚህ በደንብ አሸዋለሁኝ። ትንሽ ሚጥሚጣና ኮረሪማ ጨምሬ ያለው ትንሽ ጨው፣ ኮረሪማ፣ ሚጥሚጣ ጨምሬ በደንብ አድርጌ አሸዋለሁ ማለት ነው። ቅመሞቹን አብሬ የማሽበት ምክንያት ቅመሙ ስጋው ጋር በደንብ እንዲቀላቀልልኝና ጣዕሙ በደንብ ወደ ስጋው ውስጥ እንዲገባ ነው ማለት ነው። ከዛ ሚጥሚጣ ያነሰው ስለመሰለኝ ትንሽ ጨምሬ ያለውን እያያችሁ በምትፈልጉት መጠን መጨመር ትችላላችሁ ማለት ነው። ማሸቱ እጅ ያደክማል እውነት ለመናገር፣ ግን ያው ጊዜ ወስደን እንደዚህ በደንብ ማሸት ይኖርብናል ማለት ነው። ስለዚህ አሁንም ማሸቴን ቀጥያለሁኝ ማለት ነው። እንደዚህ እያሸሁት እሳቱ ዝቅ ያለ ነው በጣም፣ ግን እየቆየ መልኩን እየቀየረ ይሄዳል ማለት ነው። ጥሬውን እንደዚህ መቀላቀል ስለሌለብኝ ከጎመኑ ጋር በደንብ ገባ እስከሚል ድረስ እጠብቀዋለሁ ማለት ነው። ቅድም እንደነገርኳችሁ እሳቱን ከጨመርኩት ውሃ ስለሚያወጣ፣ ውሃ ካወጣ ደግሞ ውሃውን እስከሚጨርስ ድረስ መጠበቅ ስለሚኖርብኝ የስጋው ጣዕም ይቀየራል ማለት ነው። ስለዚህ ውሃ እንዳይተፋ ቶሎ ቶሎ እያሸሁት ዝቅ ባለ እሳት ያው ረጅም ጊዜ ወስጄ በደንብ አሸዋለሁኝ ማለት ነው። በዛውም ቅመሞቹ በደንብ ከስጋው ጋር በጣም ይቀላቀላሉ ማለት ነው። ስለዚህ አሁን ትንሽ ገባ ስላለ ያዘጋጀሁትን ቅቤ አቅልጬ በጎን አስቀምጬ ነበረ። ቅቤ እንደገና ትንሽ ሚጥሚጣ እጨምራለሁኝ። ከዛ ትንሽ ኮረሪማና ጨው እላዩ ላይ የመጨረሻውን እጨምራለሁኝ ማለት ነው። እናንተ ግን መጠኑን እንደፈለጋችሁ ማድረግ ትችላላችሁ። እኔ ስቀምሰው ትንሽ ያነሰው ስለመሰለኝ የጨመርኩበት። ከዛ እንደገና ከቅመሞቹና ከቅቤው ጋር እንደገና በደንብ አድርጌ በደንብ ገባ እስከሚል ድረስ አሸዋለሁ ማለት ነው። ስለዚህ እንደዚህ በረጅም ሰዓት ካሸሁት በኋላ እንደምታዩት እንደዚህ ጥብስ ብሎ ውሃም ሳያወጣ በቃ ተጠብሶልኛል ማለት ነው። አሁን ይህንን ከእሳት ላይ አውርጄ በጎን አስቀምጠውና ቅድም ያቀዘቀዝኩትን ጎመን ደግሞ በእጄ ውሃውን ጭምቅ እያደረግኩኝ ድቅቅ አድርጌ ከትፈዋለሁ ማለት ነው። ጎመኑ በደንብ ስለበሰለ ለመክተፍ አያስቸግርም። ከዛ ድቅቅ አድርጌ እንደምታዩት እከትፈዋለሁኝ። ስለዚህ ጎመኑን አሁን ድቅቅ አድርጌ ከትፌ ጨርሻለሁኝ። አሁን ደግሞ የጎመን ክትፎውን እሰራለሁ ማለት ነው። መጀመሪያ ሚጥሚጣ ጨምርበታለሁ። ሚጥሚጣውን እራሳችሁ በምትፈልጉት መጠን ማድረግ ይኖርባችኋል ማለት ነው። ከዛ ኮረሪማ ጨምራለሁ፣ ትንሽ ኮረሪማ፣ ጨው ጨምራለሁኝ ትንሽ። በደንብ አድርጌ አቀላቅለዋለሁኝ። መጀመሪያ ቅመሞቹንና ጎመኑን። ሚጥሚጣው፣ ጎመኑ፣ ቅመሞቹ በደንብ ከተቀላቀሉ በኋላ ደግሞ ቅቤ በጎን አቅልጬ አስቀምጫለሁ። ቅቤውን ጨምሬ በደንብ አድርጌ ከጎመኑ ጋር አቀላቅለዋለሁ ማለት ነው። አሁን በቃ ከዚህ በኋላ ስራው ቀላል ነው። ሁሉንም ነገር አንድ ላይ መቀላቀል ነው ማለት ነው። ጎመኑን፣ ቅቤውን፣ ሚጥሚጣውን እንደምታዩት ኮረሪማውን፣ ጨውን በደንብ ካቀላቀልኩት በኋላ ቅድም ጠብሼ በጎን ያስቀመጥኩትን ገባ ያለ ለብለብ እላዩ ላይ መጨመርና እንደገና መቀላቀል ነው ማለት ነው። አሁን ከዚህ በኋላ ብዙ ቅመማ ቅመም እና ሚጥሚጣ ብዙ መጨመር አይኖርብኝም። ምክንያቱም ለብለቡ ክትፎም በደንብ ሁሉ ነገር አለው። ጎመን ክትፎውንም በደንብ ሰርቼ ጨርሻለሁኝና ከዛ ሁለቱንም በደንብ አድርጌ እንደዚህ በማንኪያ አቀላቅላቸዋለሁ ማለት ነው።
ስለዚህ በዚህ መልኩ በደንብ ካቀላቀልኩት በኋላ አሁን ለገበታ ready ሆኗል ማለት ነው። ይህንን የጎመን ክትፎና ገባ ያለ ለብለብ ክትፎ የተቀላቀለ በእንጀራ፣ በቆጮ፣ በዳቦ ከተለያየ ነገር ጋር መመገብ እንችላለን ማለት ነው።
መቼም አበላሉን ያው ለእናንተ አልነግራችሁም፣ ግን አንዳንድ የማያውቁ ሰዎች ካሉ ለእነሱ ያው ለመጠቆም ያህል ነው። እና አሁን በምታዩት መልኩ በደንብ ቆንጆ ሆኗል ማለት ነው። ማቅረቢያዬን አዘጋጅቻለሁኝ። ስለዚህ ወደ ጣባ ደግሞ እየገለበጥኩኝ አሳያችኋለሁ። ስለዚህ ወደ ጣባው ገለብጠዋለሁኝ። አሁን ገልብጬ አስተካክለዋለሁ ማለት ነው። በጎን እንጀራ፣ ሚጥሚጣና ቆጮ አለኝ ማለት ነው። እንደምታዩት በጣም የሚያምር የጎመን ክትፎና ገባ ያለ ለብለብ ክትፎ የተቀላቀለን ያገኘሁት እና ጣዕሙም ደግሞ በጣም ልዩ ነው። በጣም ቆንጆ ነው። እንድትሞክሩት እንድትሰሩት ደግሞ ያው አበረታታችኋለሁ ማለት ነው። እስኪ ከሰራችሁትና ከወደዳችሁት ደግሞ አስተያየታችሁ አይለየኝ፣ አስተያየታችሁን እጠብቃለሁኝ ማለት ነው። ትወዱታላችሁ ብዬ አስባለሁኝ። ስለዚህ እንደዚህ ካስተካከልኩት በኋላ ደግሞ እላዩ ላይ ትንሽ ቅቤ በቃ ፈሰስ አደርግበታለሁ ማለት ነው። ብዙ አላበዛም። Already ቅቤ ስለጨመርኩበት መጀመሪያ፣ እናንተ ይሄንን የራሳችሁ ምርጫ ነው የሚሆነው ማለት ነው። ስለዚህ በዚህ መልኩ ሰርቼ ጨርሻለሁኝ ማለት ነው። እንደምታዩት በጣም ነው የሚያምረው።
ይህንን ቪዲዮ ከወደዳችሁት like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። በተለይ ይህ ቪዲዮ የመጀመሪያችሁ ከሆነ ደግሞ አዲሶች ከሆናችሁ subscribe ማድረጋችሁንና subscribe ካደረጋችሁ በኋላ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ። የደወል ምልክቷን ስትጫኑ ክንፍ ያላትን መጫን ይኖርባችኋል። እኔ ቪዲዮ ወደ እናንተ ስለቅ notification እንዲመጣላችሁ ማለት ነው። በተረፈ በሌላ ቪዲዮ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ bye bye።